የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ስለ ጸሎት በተራራው ስብከት ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማራቸው ተነስተን ሁለት ጊዜ ያህል ተመልክተን ነበር። ዛሬ ደግሞ ቁጥር 11 ላይ 12 እና 13ን ከቻልን የምንመለከት ይሆናል። የዛሬው የዕለት እንጀራችንን ዛሬ ስጠን። ይህንን ርዕስ ገባ ብለን በዝርዝር ከማየታችን በፊት በማቴዎስ 6 ከቁጥር 25 እስከ 33 ያለውን ማንበብ እፈልጋለሁ። ስለዚህ እላችኋለሁ፣ ስለ ኑሯችሁ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትስ ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳ ከእነዚህ አበቦች እንዳንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማይ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። ሁለት መሰረታዊ ነገሮችን ያነሳና ዋና የሆነ እግዚአብሔርን ከሁሉ ነገር በላይ ማስቀደም እንደሆነ ያስገነዝበናል። እነዚህ ሁለት ነገሮች ምንድናቸው ብለን ስንል፣ አንድ ለነፍሳችን የተጠነቀቀ አምላክ ለስጋችንም የሚያስፈልገውን ያደርጋል። ሁለት ለመንፈሳዊ ሕይወታችን ጸጋ ያለበሰን አምላክ ለአካላዊ ሕይወታችንም የሚያስፈልገውን ነገር ያደርጋል የሚሉ ናቸው። እግዚአብሔር እረኛችን ነው። እንዲሁም የሚያስፈልገውን ነገር የሚያዘጋጅ ነው። የእግዚአብሔር ቃል ስለዚህ እውነት የሚናገራቸው እውነቶች እንዳሉ በመዝሙር 23 ላይ ሄደን ስናነብ ይሄንን በግልጽ እንገነዘባለን። እግዚአብሔር እረኛዬ ነው፣ አንዳች አይጎድልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴንም ይመልሳታል፣ ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳ አንተ ከእኔ ጋር ስለሆንህ ክፉን አልፈራም። በትርህና መርኩዝህ እነርሱ ያጽናኑኛል። ጠላቶቼ እያዩ በፊቴ ማዕድ አዘጋጀህልኝ። ራሴን በዘይት ቀባህ፣ ጽዋዬም ሞልቶ ይፈሳል።
አዎ፣ እግዚአብሔር እረኛችን ነው። እናም የሚያስፈልገንን ነገር ሁሉ የሚያዘጋጅልን። ልባችንን በፍቅሩ ያሞቃል፣ ለሆዳችንም ምግብ ይሰጣል። እግዚአብሔር የዘላለም ሕይወት የሰጠን ቁርሳችንንም ይሰጠናል። እግዚአብሔር ጠረጴዛው ትልቅ እና ደግሞ በዙሪያውም ብዙ ወንበሮች አሉ። በእግዚአብሔር ቤት ግድግዳ ላይ የዕለት እንጀራችንን ስጠን የሚል የጸሎት ቃል ተንጠልጥሏል። እንድንጸልይ የተጠየቅነው ለቀኑ የሚያስፈልገንን እንዲሰጠን ነው። የእግዚአብሔር ቤት ጠረጴዛ የመጀመሪያ ሕግ በእርሱ ላይ መደገፍ ነው። መቼም ይህንን እውነታ በብሉይ ኪዳንም ውስጥ እግዚአብሔር ሕዝቡን ከግብፅ ምድር አውጥቶ ወደ ተስፋው ምድር በሚጓዙበት ጊዜ በዘጸአት ምዕራፍ 16 ቁጥር 4 ላይ እንደተናገረው ለዕለት የሚሆናቸውን መና ብቻ እንዲሰበስቡ፣ በዕለት ከዕለት በእግዚአብሔር ላይ የመደገፋቸው ነገር እጅግ አስፈላጊ እንደነበረ የእግዚአብሔር ቃል ይህንን በግልጽ ያስተምረናል። የጌታ ኢየሱስ ክርስቶስ ተከታዮች የጸሎት ፎርሙላ አስቀድሞ ተአምራዊ የሆነውን መንግስቱን እንጂ ሆድ ስለ መሙላት አይደለም። ይህም እግዚአብሔርን ማዕከል ያደረገ አቋም ከሕዝቡ እንደሚፈልግ በግልጽ የሚያስገነዝበን ነው። በሰማይ ያለህ አባታችን ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ ትሁን። ትክክለኛ የሆነ የጸሎት ቅደም ተከተል እንደዚህ ነው። ከኛ ፍላጎት በፊት የእግዚአብሔርን ፍላጎት ማስቀደም ነው። የጸሎታችን ዓላማም የእግዚአብሔርን ሐሳብ ማስለወጥ ሳይሆን የእኛን ሐሳብ መለወጥ ነው። ከዚያ በኋላ ቀጥሎ እነዚህን አራት ነገሮች ከእግዚአብሔር ጋር የተያያዙትን ካቀረብን በኋላ ስለ ሶስት ነገሮች ደግሞ እንድንጸልይ ሲናገረን ነው የምናገኘው። ይሄም የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን። እና በጣም መሰረታዊ የሆኑ ነገሮች ናቸው እነዚህም ቅደም ተከተሎች። እግዚአብሔርን የዕለት እንጀራችንን ዛሬ ስጠን ስንል ሁሉን የሚያጠቃልል ጸሎት ነው የጸለይነው ወይም የምንጸልየው ማለት ነው። ይኸው ምግብን፣ ጤናማ ሰውነት፣ መኖሪያ ቤት፣ የትዳር ጓደኛ፣ ልጆች ወዘተ እነዚህን ሁሉ የሚያጠቃልል ነው። የዕለት እንጀራችንን ስጠን ብለን በእግዚአብሔር ፊት በምንጸልይበት ጊዜ የምናቀርበው ጸሎት ይዘቱ ይህንን ሁሉ ነገር በውስጡ ያካተተ ነው። እግዚአብሔር የተትረፈረፈ መልካም ነገር ሊሰጠን ፈቃዱ ነው። ነገር ግን የመጀመሪያው የዕለት እንጀራችንን ነው። እግዚአብሔር ለእኛ ለመጠንቀቅ ቃል ገብቷል። የእግዚአብሔር ቃል ስለዚህ እውነት ሲናገር በመዝሙር 37 ከ3 እስከ 5 ያለውን ስናነብ እንዲህ ይላል። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድሪቱ ተቀመጥ፣ ዘና ብለህ ተሰማራ፣ በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱም ያከናውንልሃል። የሚያስገርም ነው አደል? ይሄ የተባረከ ተስፋው። እግዚአብሔር የሚያስፈልገንን ያዘጋጃል። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ አማኝ ሆኖ ስለ ራሱ ቤተሰብ ግድ የማይሰጠው ሰው ከማያምን ሰው ይልቅ የከፋ ከሃዲ ነው ይለዋል። ስለሆነም እውነተኛ አማኝ ስለ ራሱ ቤተሰብ ይገደዋል የሚለውን መሰረታዊ ትምህርት የሚያስገነዝብ ማለት ነው። እንግዲያውስ ቅዱስ አምላክ ለራሱ ልጆች ምን ያህል ይገደው? መጽሐፍ ቅዱስ እግዚአብሔር ለሰዎች ልጆች የሚገደው አምላክ እንደሆነ፣ በፍቅር ግድ ተሰኝቶ ለሰው መልካም ነገር ለማድረግ እጁን የዘረጋና የሚዘረጋ አምላክ እንደሆነ ከዳር እስከ ዳር፣ ከመጀመሪያ እስከ መጨረሻ የመጽሐፍ ቅዱስ ገጾች የምናገኘው እውነት ነው። በእግዚአብሔር ፊት ሁልጊዜ እርግጠኛ እንሁን። የዕለት ዳቧችንን እርሱ ይሰጠናል። ይሁን እንጂ በእግዚአብሔር ቤት ድግስም አለ። የተትረፈረፈ ነገርም እግዚአብሔር ማድረግ ይችላል። ባለጸጋ ነው። ትንሹን ነገር አባዝቶ እንዴት እንዳትረፈረፈው የዮሐንስ ወንጌል ምዕራፍ 6 ላይ የነበረውን ከአንድ ብላቴና እጅ የወጣውን አምስት እንጀራና ሁለት ዓሣ ከ5,000 ሕዝብ በላይ መግቦ 12 መሶብ የተትረፈረፈ ነገር እንደተሰበሰበ የእግዚአብሔር ቃል ይናገራል። እና ስለዚህ እግዚአብሔር የዕለት ዳቧችንን ይሰጠናል። ይሁን እንጂ እግዚአብሔር ደግሞ በቤቱ ድግስም አለ፣ የተትረፈረፈ ነገርም አለ። በአስፈላጊው ጊዜ በአስፈላጊው መንገድ የሚያደርግልን ማለት ነው። መቼም ዛሬ ምግብ ስጠን ብለን ከመጠየቅ ይልቅ ጌታ ሆይ፣ በልቶ ከማይጠግብ ፍላጎት ራሴን የምገዛበት ኃይል ስጠኝ ብለን የምንጸልይበት ዘመን ላይ ደርሰናል። እናም ረሃብን እንዴት እንደምናስወግድ ከሚናገሩ መጽሐፍት ይልቅ ክብደትን እንዴት መቀነስ እንደምንችል የሚናገሩ መጽሐፍት ብዙ አሉ። በመንፈሳዊ አቋማችን በእምነታችን ያደግን ስንሆን ከእምነት አባታችን ከዳዊት ጋር ተስማምተን እንዲህ እንላለን፣ ሁሉ የተገኘው ካንተ ነው፣ ለአንተም የሰጠንህ ከእጅህ የተቀበልነውን ብቻ ነው። እናም መልካም የሆኑ ነገሮች ሁሉ ባለቤት እግዚአብሔር አምላካችን ነው። እናም ይህንን መልካም ነገር ከእጁ የተቀበልነውን ለሌሎች መልካም ነገር ለማካፈል፣ ለእግዚአብሔር ክብር እንዲሆንም አምጥቶ በፊቱ ለማስቀመጥ ስንችል፣ ይሄ እኮ ይሄንን ላደርግ የቻልኩት አንተ ሰጥተኸኝ ከእጅህ ተቀብዬው ነው ብለን እምንል ልንሆን እንደሚገባ የሚያስገነዝብ ነው። ሁለተኛው ሕግ ምግብን አዘጋጅቶ የሚያቀርበውን መታመን ነው። ምግቡን በአይነት አዘጋጅቶና መጥኖ እግዚአብሔር ያቀርባል። አዎ፣ እግዚአብሔር አምላካችን በአይነት ከምንም ነገር ያልተጓደለ የተመጣጠነውን ነገር በሕይወታችን ያደርጋል። ይሄንን ሲያደርግ በቃሉ እንደተጻፈው መጥኖ በሚያቀርበው ነገር አኳያ የእግዚአብሔር ቃል የሚናገረውን በምሳሌ 30 ቁጥር 8 እና 9 ላይ ያለውን እናንብብ። ሐሰትንና ሐሰት መናገርን ከኔ አርቅልኝ፣ ድህነትንም ሆነ ብልጽግናን አትስጠኝ፣ ብቻ የዕለት እንጀራዬን ስጠኝ። ያለዚያ ግን ያለ ልክ ጠግብና እክድሃለሁ፣ እግዚአብሔር ማን ነው እላለሁ። ወይም ድሃ እሆንና እሰርቃለሁ፣ የአምላኬንም ስም አሰድባለሁ። እና እግዚአብሔርን ሁሉን መጥነህ ስጠኝ የሚል አይነት ጸሎት እንድንጸልይ የጥሪ የሚያደርግ ነው። ጥሪ የሚያደርግ። አዎ፣ እግዚአብሔር አምላካችን የሚያስፈልገንን ነገር በባለጸግነቱ የሚሰጠን ነው። ቅድም ባነበብነው በመዝሙር 23 ቁጥር 5 ላይ ጽዋዬም የተረፈ ነው የሚል እናነባለን፣ አንብበናል። ሮሜ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲሆን እናውቃለን ብሎ ሲናገር እናገኛለን። አዎ፣ እኛ በየዕለቱ የሚሰጠንን ፈቃድ ይሁን ብሎ መቀበል ይጠበቅብናል። ጌታ ኢየሱስ ክርስቶስ በተልእኮ መጨረሻ በጌቴሴማኔ በነበረበት ጊዜ እግዚአብሔር ያዘጋጀውን ነገር ለዛን ወቅት በፊቱ ያቀረበለትን ነገር ፈቃድ ይሁን ብሎ እንዴት እንደተቀበለ ወንጌሎች ይህንን ያስተምሩናል። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ አባቴ ሆይ ቢቻልህ ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን። እግዚአብሔር ለእኛ የሚያስፈልገንን ሲሰጥ ልጆች ብዙ ጊዜ የሚጣፍጥ ነገር ነው አደል? በቃ ምግባቸው ከመጀመሪያ እስከ መጨረሻ አይስክሪም ቢሆን በጣም ነው ምርጫቸው። አዎ፣ ከልጆች አኳያ ይህንን ማሰብ እንችላለን። ግን የልጆች ብቻ ሳይሆን የእኛም ፍላጎት እንደዚህ አይነት ተመሳሳይነት ያለው ነገር ሆኖ የሚገኝበት ጊዜ አለ። እግዚአብሔር ግን አይስክሪም ብቻ አይደለም የሚሰጠን፣ መራራም ነገር፣ ኮስታራም ነገር፣ የሚለበልብም ነገር ግን የተመጣጠነ ለሕይወታችን እድገት፣ ለመንፈሳዊ ጤናማነታችን የሚያስፈልገንን ምግብ አዘጋጅቶ ይሰጠናል። እና ይሄ የዕለት እንጀራችንን ስጠን የሚለውን ጸሎት ስንጸልይ እንዲያው ከሆድ ጋር የተያያዘ ነገር ብቻ እንደሆነ አድርገን በማሰብ ውስን ልናደርገውን እንዳይገባ የሚያሳስበን አይነተኛ ነገር ነው። ቅድም ላሳስባችሁ እንደሞከርኩት የዕለት እንጀራችንን ዛሬ ስጠን የሚለው የሚያጠቃልለው እውነት ነው፣ ምግብን ያጠቃልላል። ምግብ አይስክሪም ብቻ አይደለም። ካሮትም አለ፣ cucumber ም አለ እና ደግሞም ጤናማ ሰውነትም ያስፈልገናል።
ምግብ ተሰጥቶን ጤናማ ሰውነት ከሌለን መብላት አንችልም። ይሄ ብቻ አይደለም፣ መኖሪያ ቤትም፣ የትዳር ጓደኛም፣ ልጆችም ያስፈልገናል። እነዚህ ሁኔታዎች ሁሉ አንድ ላይ ሲጠቃለሉ ነው የተመጣጠነ ምግብ ሆነው በፊታችን ሊቀርቡ የሚችሉት፣ በእግዚአብሔር አዘገጃጀት ማለት ነው። እና ቅድም እንዳሰብነው አንደኛው ሕግ በእግዚአብሔር ላይ ምን መሆን ነው? መደገፍ ነው። ሁለተኛው ሕግ ደግሞ ምግቡን አዘጋጅቶ የሚያቀርበውን መታመን ነው። እሱ የሚያቀርብልን ነገር ሁሉ አስፈላጊና ዋነኛ ነው። ስለሆነም ፈቃድ ይሁን ብለን ምናልባት የሚያንገሸግሽም ምሬት ያለው ነገርም እንኳን ቢሆን ከእጁ የተቀበልነው ጽዋ እሱ ለዘላለም የሕይወት ፈውስ የሚያመጣ ነው። በደስታ ልንቀበለው ይገባል። ቁጥር 12 ላይ ስንሄድ ሁለተኛው ጸሎት ደግሞ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በል የሚለው ነው። በደል ያደረሱብንን ሰዎች ይቅር ስንል የሰማይ አባታችንም በደላችንን ይቅር ይላል። ይቅር ካላልን ደግሞ የሰማይ አባታችንም በደላችንን ይቅር አይልም። መቼም ራሳችንን በራሳችን ጥረት አናድንም። ድህነት ነፃ ስጦታ ነው። የእግዚአብሔር የጸጋ ስጦታ ነው ይለናል ኤፌሶን ምዕራፍ 2 ቁጥር 8 ላይ። ኃጢአታችንን ስንናዘዝ ከእግዚአብሔር ሐሳብ ጋር መስማማታችን ነው። ቃሉ እንደሚለው አትፍረዱ አይፈረድባችሁም፣ አትኮንኑ አትኮነኑም፣ ይቅር በሉ ይቅር ትባላላችሁ ይለናል ሉቃስ 6:37 ላይ። የይቅርታ አይነቶች አራት ናቸው። አንደኛ፣ ዘላለማዊ ይቅርታ፣ መተላለፋቸው ይቅር የተባለላቸው ኃጢአታቸው የተሰረየላቸው ብፁዓን ናቸው። ሮሜ 4 ቁጥር 7። ይህ ይቅርታ ድህነት በምንቀበልበት ጊዜ ከእግዚአብሔር የምንቀበለው ነው። እግዚአብሔር ለዘላለም በልጁ ደም ይቅር ብሎ በቤቱ ተቀበለን፣ ዛሬም ይቀበለናል። ይህንን እውነታ የሚያስገነዝብ ነው። በማቴዎስ 26:28 ለኃጢአት ስርየት ጌታ ኢየሱስ ክቡር ደሙን አፈሰሰ። ዕብራውያን 9:22 ደም ሳይፈስ የኃጢአት ስርየት የለም የሚል ቃል እናነባለን። ስለሆነም ነው ጌታችን ኢየሱስ ክርስቶስ ለኃጢአት ስርየት የሚሆነንን ክቡር ደሙን ስለኛ ያፈሰሰው። በዚህ ደም አማካኝነት ኃጢአታችንን በጥልቁ ባህር ይጥለዋል። እናም ለዘላለም ተመልሶ የማያስታውሰው በጌታ ኢየሱስ ክርስቶስ ለታመነ ፈጽሞ ኃጢአታቸውን በማስወገድ በእግዚአብሔር ፊት ተቀባይነት ያለን ሰዎች መሆናችንን የሚያስረግጥ ነው። እግዚአብሔር ይቅር ያለን ልጁ ጌታ ኢየሱስ ክርስቶስ በእኛ ቦታ ፍርዳችንን ወስዶ የእግዚአብሔርን ጽድቅ ስላረካ ነው። እንግዲህ የመጀመሪያው ይቅርታ ጌታ የሕይወታችን ንጉሥና ዳኝ አድርገን በልባችን ስናስተናግደው እግዚአብሔር ለእኛ የዘላለም ሕይወት የሚሰጥበትን ሁኔታ የሚያስገነዝብ ነው። ሁለተኛው በዮሐንስ ወንጌል ምዕራፍ 20 ከቁጥር 22 እስከ 23 ባለው ላይ የተጠቀሰውን እውነት የሚያስገነዝብ ነው። ከቁጥር 22 እስከ 23 ያለውን ስናነብ እንዲህ ይላል። ይህን ካለ በኋላ እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። የሰዎችን ኃጢአት ይቅር ብትሉ ኃጢአታቸው ይቅር ይባልላቸዋል። ኃጢአታቸውን ይቅር ባትሉ ግን ይቅር አይባልላቸውም። እንግዲህ ሁለተኛው የይቅርታ አይነት በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 22 እስከ 23 ያለውን እውነታ የሚያመለክት ነው። ይህም ይቅርታ ቤተ ክርስቲያን መንፈስ ቅዱስን ከጌታ ኢየሱስ ተቀብላ ይቅር የማለትን ኃላፊነት እንድትወጣ የሚያስችላትን የሚያመለክት ነው። ለምሳሌ በጌታ ኢየሱስ ክርስቶስ ያመነ ሰው ወደ ቤተ ክርስቲያን መጥቶ አጥምቁኝ ብሎ ሲጠይቅ ጥያቄውን ተቀብላ በመንፈስ ቅዱስ ምሪት በማጥመቅ ከቤተ ክርስቲያን ጋር እንዲቀላቀል የማድረግን ነገር የሚያመለክት ነው። ይቅርታ የማድረጉ ነገር ከቤተ ክርስቲያን መሪ ከሆነ ግለሰብ ጋር የተያያዘ አይደለም። አይደለም። ልብ ሊባል የሚገባ ነው ይሄ። እዚህ ሁለተኛው የይቅርታ ነገር ይህንን እውነታ የሚያስገነዝብ ነው። ማጥመቅ፣ ከዛም በኋላ ደግሞ የጌታ ራት ተካፋይ እንዲሆን ከቅዱሳን ጋር ኅብረት ያለው ሰው ሆኖ በይቅርታ የመታቀፍን ነገር፣ በማኅበረ ምዕመኑ መካከል የመቀላቀልን ነገር የሚያስገነዝብ ነው። ሶስተኛው የእግዚአብሔር ልጆች ሆነን ስንመላለስ ይቅርታ የሚያስፈልገን ብዙ ሁኔታ አለ። ይቅርታም መቀበል ደግሞ የምንችለው በብርሃን ስንመላለስ ነው። የእግዚአብሔር ቃል ስለዚህ እውነት በአንደኛ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 9 ያለውን ስናነብ እንደዚህ የሚል እውነት ነው የምናገኘው። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን እርሱ ታማኝና ጻድቅ ነው። ምዕራፍ 2 ከቁጥር 1 እስከ 2 ያለውንም ስናነብ እንዲህ ይላል። ልጆቼ ሆይ ይህን የምጽፍላችሁ ኃጢአት እንዳትሰሩ ነው። ነገር ግን ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን፣ እርሱም ጻድቁ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ይኸውም ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ አይደለም። ይህንን እውነታ የሚያስገነዝበው ነው ሶስተኛው ማለት ነው። አራተኛው በምድር ስንኖር ለእግዚአብሔር ፈቃድ ባለመታዘዝ በምንመላለስበት ወቅት ክፉ ዕድል ያገኝና ያጠቃናል። ወደ እግዚአብሔር ፊት ስንቀርብ እግዚአብሔር መጀመሪያ የሚያስተካክለው በመንፈሳችን ከእርሱ ጋር የተለያየንበትን ሁኔታ ነው። ይህም ኃጢአታችንን ይቅር በማለት ነው። እናም በማቴዎስ ወንጌል ምዕራፍ 9 ከቁጥር 5 እስከ 6 ያለውን በምናነብበት ጊዜ ያ ሽባ የነበረ ሰው ባልንጀሮቹ ጌታ ወዳለበት ስፍራ ይዘውት ከመጡ በኋላ ጣራውን ነድለው ጌታ ወዳለበት ስፍራ አውርደው ሲያስቀምጡት ጌታ ኢየሱስ ክርስቶስ ምንድነው ያለው? አንተ ልጅ ኃጢአትህ ተሰረየልህ ነው ያለው። እና ለማጉረምረም የተነሱ ሰዎች እንደነበሩ እናውቃለን። ግን ጌታ ኢየሱስ ክርስቶስ በዚህ ሰው ሕይወት ውስጥ ክፉ ዕድል ፈንታ ያገኘው በኃጢአት ምክንያት ስለነበር ያንን ከስሩ ነቅሎ ለማስወገድ ነው የመጀመሪያውን እርምጃ የተራመደው። በያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ ሄደን በምናነብበት ጊዜ ከመካከላችን ለታመመ ሰው ሌሎቻችን በመጸለይ እግዚአብሔር ይቅር ብሎ ፈውስ ለታመመው ሰው እንዲሰጥ የኃጢአት ይቅርታ ማግኘት አስፈላጊ እንደሆነ የሚያስገነዝበንም መልእክት እናገኛለን። እንዲሁም በማህበራዊ ግንኙነት በመካከላችን ይቅርታ የሚጠይቅ በደል ፈጽመን መገኘት የምንችልባቸው አጋጣሚዎች እንዳሉ የእግዚአብሔር ቃል ይሄንን በስፋት ያስተምረናል። ጌታችን ኢየሱስ ክርስቶስ ከዚህ አኳያ ሰፋ ያለ ትምህርት ነው የሰጠው። በማቴዎስ 18 ከቁጥር 21 እስከ 35 ባለው ላይ ጌታ ኢየሱስ ክርስቶስ ይቅርታ የማድረግ ነገር ያለ ገደብ ሊከናወን እንደሚገባ፣ ይቅርታ ገደብ የለሽ እንደሆነ የሚያስገነዝብ ትምህርት በዚህ ክፍል ውስጥ ጌታ ኢየሱስ እንደሰጠ ነው የምናገኘው። እና መቼም ይሄንን ብዙ ጊዜ ልብ ሳንለው የምንኖርበት ሁኔታ እንዳለ ሁላችን የምንገነዘበው ይመስለኛል። ትንሽ ላንብበው። በዚህ ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር በለው? እስከ 7 ጊዜ ነውን? አለው። ኢየሱስም እስከ 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም አለው። እናም ይቅርታ ገደብ የሌለበት ተግባር እንደሆነ፣ ይቅርታ የሕይወታችን ድርና ማግ እንደሆነ፣ ኑሯችን በይቅርታ የተሳሰረ እንደሆነ የሚያስገነዝብ ነው። የእግዚአብሔር ጸጋ በሕይወታችን ውስጥ ያለማቋረጥ እንዲፈስ ከፈለግን ይቅርታ ማድረግ በሕይወታችን ትኩረት ልንሰጠው የሚገባ አይነተኛ ነገር መሆኑን የሚያስገነዝብ ትምህርት ነው በዚህ የጸሎት ክፍል ጌታ ኢየሱስ ክርስቶስ የሰጠው። የእግዚአብሔር ስም የተባረከ ይሁን። እንግዲህ ሶስተኛውን አሁን ቀጥለን ማንሳት አንችልም ከጊዜ አንጻር። ጌታ ቢፈቅድ ሳምንት እንመለከተዋለን። ጌታ የሰማነውን ቃል ይባርክልን። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። በፊትህ ደግሞ ቃልህን የምንመለከትበት ከጸሎት ሕይወታችን ጋር በተያያዘ መንገድ የጸሎታችን ቅደም ተከተል ምን መሆን እንደሚገባው ማሰብ የምንችልበትን ይሄንን የቃልህን እውነት በዚህ ጊዜ ደግሞ በዚህ መልክ እንድንረዳ አንተ በቃልህ መስታወት ራሳችንን የምናይበት እድል ስለሰጠህን እናመሰግናለን። ጌታ ሆይ ቃልህ አሁንም በሕይወታችን ሁልጊዜ መስታወታችን ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።